ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት ፕሮግራሞች እንዲሁም ደግሞ የጤና ነክ ትምህርቶችን በየቀኑ በስፋት ለቃለሁ። ከእናንተ የሚጠበቀው የዚህ ቻናል ቤተሰብ ብቻ በመሆን በየቀኑ ትምህርታዊ ነገሮችን መውሰድ ብቻ ነው። እንዲሁም ደግሞ ቪዲዮን ስትጀምሩት በቅንነት የደወል ምልክቷን እየነካችሁ ለብዙ ሰው ለማጋራት like፣ share እያደረጋችሁ ቪዲዮን ለብዙ ሰው አጋሩ። እንግዲህ ለዚህ ቻናል ቤተሰብ ይሁኑ ማለት ነው። በዛሬው ርዕሴ ላይ እንግዲህ በቀላሉ ክብደትን በአንድ ሳምንት የምንጨምርባቸውን መንገዶች በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንግዲህ ክብደት ለመጨመር የሚረዱ ብዙ የበለጸጉ ምግቦች አሉ። አንዳንድ ጊዜ እንግዲህ ብዙ ፕሮቲን ያላቸው ምግቦች እንዲሁም ለውፍረት የሚረዱ ምግቦችንም በልተን ሰውነታችን በተፈጥሮ የማይወፍር ሰዎች አለን። ታዲያ እንግዲህ ያ ብዙ ነገር ምክንያቶች ይመጣል ማለት ነው። በብዙ ነገር ምክንያቶች የሚመጣ ችግር ስለሆነ ያንን እንግዲህ በመጀመሪያ ብዙ ምግብ እየበላን ሰውነታችንን የማይጨምር ሰዎች በዘር ሊመጣ ይችላል። በዘር እንግዲህ አንዳንድ ጊዜ ቀጭን ሰው የሚበዛ ከሆነ እንዲሁም ደግሞ በዘር ቅጥነት የሚበዛ ከሆነ ያ በዘር ሊተላለፍ ይችላል። እንዲሁም ደግሞ በ genetics የሰውነት ውፍረት ላይመጣ ይችላል ማለት ነው። ሁለተኛ ደግሞ ጥገኛ ባክቴሪያ ወይም ደግሞ ጥገኛ ተህዋሲያን በውስጣችን ካሉ ሳናውቀው እንግዲህ በውስጣችን ጥገኛ parasite የምንላቸው ባክቴሪያዎች በውስጣችን ካሉ የሰውነት ክብደት በፍጹም ልንጨምር አንችልም። ምክንያቱም በበቂ የምንወስደውን ፕሮቲን ወይም ደግሞ ምግብ ከኛ እኩል በውስጣችን ሊመገቡ ስለሚችሉ በዛ አማካኝነት እንግዲህ የሰውነት ክብደትን ላንጨምር እንችላለን። ሶስተኛ ደግሞ ሰውነታችንን ቶሎ ስብ የማቃጠል ባህሪ ካለው እንግዲህ አንዳንድ ሰዎች በተፈጥሮ ሰውነታቸው ምግብ ቶሎ ሲበሉ ምግብን ቶሎ ስብ የማቃጠል ባህሪ ያላቸው ሰዎች አሉ። በዛ ምክንያት እንግዲህ የሰውነት ክብደት ላይጨመር ይችላል ማለት ነው። ታዲያ እንግዲህ በእነዚህ ምክንያት ክብደትን መጨመር ከከበደ ምን ማድረግ አለብን? መፍትሄውስ ምንድን ነው? እንዲሁም ደግሞ በቀላል መንገድ በአንድ ሳምንት ሰውነታችን ላይ ምን አይነት ለውጥ እንድናመጣ የሚረዱ ምግቦች አሉ የሚለውን በስፋት እነግራችኋለሁ። እንግዲህ በቀላሉ የሰውነት ክብደትን ለመጨመር መመገብ ያለብን ምግቦች አሉ። ሰውነታችን ምግብ ብቻ ስለበላን እንግዲህ እንወፍራለን ወይም ክብደት እንጨምራለን ማለት አይደለም። ሰውነታችን በቂ ካሎሪን፣ በቂ ፕሮቲን እና energy ካላገኘ በፍጹም የሰውነት ክብደት ልንጨምር አንችልም ማለት ነው። በተለይም እንግዲህ ስፖርት ማዘወተር ጥሩ ቢሆንም ሰውነታችን በቂ ካሎሪን፣ በቂ energy እንዲሁም ደግሞ በቂ ንጥረ ነገር ካላገኘ በፍጹም ሰውነታችን ስፖርት ስለሰራን ብቻ ክብደት ልንጨምር አንችልም ማለት ነው። ምክንያቱም ስፖርት በምንሰራ ሰዓት የምናቃጥለውን ካሎሪን እንዲሁም ከውስጣችን የሚወጣውን ስብ በሙሉ የሚተካ ምግብን ከስፖርት በኋላ መመገብ ስላለብን ማለት ነው። ስለዚህ እንግዲህ እነዛን የሚተኩ እንዲሁም ደግሞ በትንሽ በአጭር ጊዜ ውስጥ ሰውነታችንን በከፍተኛ ሁኔታ ክብደት እንድንጨምር የሚረዱንን ምግቦች አሁን በስፋት እዘረዝርላችኋለሁ። እንግዲህ የተስተካከለ የሰውነት ቅርጽና ክብደት ለመጨመር በአንደኛ ደረጃ እንግዲህ ጣፋጭ ምግቦችን መመገብ። በብዛት እንግዲህ ጣፋጭ ምግቦች እንደ ኬክ፣ ብስኩት፣ ቸኮሌት ያሉ ጣፋጭ ምግቦችን ስኳር የሚበዛባቸው እንዲሁም ደግሞ በውስጣቸው ስኳር ስላላቸው ክብደትን ቶሎ እንድንጨምር ይረዱናል ማለት ነው። ከፍተኛ ካሎሪን እና energy ን ስለሚሰጡን በአጭር ጊዜ ውስጥ ክብደትን እንድንጨምር ይረዱናል ማለት ነው። ሁለተኛ እንግዲህ አቮካዶ ነው። አቮካዶ በውስጡ ከፍተኛ የፕሮቲን ይዘት ያለው ሲሆን ክብደት ለመጨመር እጅግ በጣም ተመራጭ ነው። አቮካዶ እንግዲህ በቂ ካሎሪን ያለው ሲሆን አንድ አቮካዶ 322 ካሎሪን፣ 29 ግራም ስብ እንዲሁም ደግሞ 14 ግራም ፋይበርን የያዘ ነው። አቮካዶ ጠቃሚ ቫይታሚን የያዘ ስለሆነ እንግዲህ በቀላሉና በአጭር ጊዜ ውስጥ ክብደትን እንድንጨምር ይረዳናል ማለት ነው። ሶስተኛ ደግሞ የለውዝ ቅቤ ነው። የለውዝ ቅቤ እንግዲህ ወይም ደግሞ ኦቾሎኒ ብለን የምንጠራው በቫይታሚን፣ በቅባታማ እህሎች፣ በውስጡ በፋይበር እንዲሁም ደግሞ በሚኒራል የበለጸገ በመሆኑ ሰውነታችንን ቶሎ ለመገንባት ይረዳናል። እንዲሁም ደግሞ በአጭር ጊዜ ውስጥ ውፍረትን ወይም ደግሞ ክብደትን እንድንጨምር ይረዳናል ማለት ነው። አራተኛ የእንስሳት ተዋጽኦ ያሉት ምግቦች ለምሳሌ እንደ ቂቤ፣ ወተት ያሉ ምግቦችን መመገብ እንዲሁም ደግሞ ስጋ የሰውነት ክብደትን በቀላሉ እንድንጨምር ይረዳናል ማለት ነው። አምስተኛ ገብስና አጃ ናቸው። ገብስና አጃ እንግዲህ እጅግ በጣም ኃይል ሰጪ ሲሆኑ በቂ ካሎሪን እና ፋይበር እንዲሁም ደግሞ ንጥረ ነገር በውስጣቸው እናገኛለን።
ያ እንግዲህ ቶሎ የሰውነት ክብደታችንን በተመጣጣኝ ሁኔታ በቂ ፋይበር እና ካሎሪን እንዲሁም ደግሞ energy ን በቀላሉ ስለሚሰጡን ሰውነታችን የሚፈልገውን በቀን የሚፈልገውን ካሎሪን፣ energy እንዲሁም ደግሞ ፋይበርን ስለሚያገኝ ቶሎ ሰውነታችንን ክብደት እንድንጨምር ይረዱናል ማለት ነው። ስድስተኛ ደግሞ እንቁላል ነው። እንቁላል እንግዲህ በቂ ፕሮቲን፣ በቂ ንጥረ ነገርን የያዘ ሲሆን በውስጡ folate፣ biotin በከፍተኛ ሁኔታ የያዘ ነው። እንግዲህ ክብደትን በቀላሉ እንድንጨምር ይረዳናል ማለት ነው። እንግዲህ እንቁላልን አዘውትረን ብንመገብ እጅግ በጣም የሰውነት ክብደታችንን ለመጨመር እንዲሁም ደግሞ የተስተካከለ አቋም እንዲኖረን ይረዳናል ማለት ነው። ሰባተኛ ዳቦ መመገብ ነው። ዳቦ እንግዲህ ከፍተኛ ካሎሪንን የሚሰጠን ምግብ ነው። በብዛት እንግዲህ ዳቦን ብትመገቡ በተለይም ቁርስ ላይ እንዲሁም ደግሞ በምትተኙ ሰዓት እራት ላይ ዳቦን ብትመገቡ እጅግ በጣም ለሰውነት ክብደት ተመራጭ የሆነ ምግብ ነው ማለት ነው። ምክንያቱም በቂ ካሎሪንን በሰውነታችን ይሰጠናል ማለት ነው። በቀን ሰውነታችን የሚፈልገውን ካሎሪን ያቀርብልናል ማለት ነው። እንግዲህ ስምንተኛ እና የመጨረሻው ጥራጥሬ ያሉ ምግቦች እንደ ጥራጥሬ የእህል ዘሮችን መመገብ። እንግዲህ በጥራጥሬዎች ውስጥ የተለያዩ የተመጣጠኑ ፋይበር፣ የተመጣጠኑ ካሎሪን እንዲሁም ፕሮቲኖችን በጥራጥሬዎች ውስጥ እናገኛለን ማለት ነው። እንግዲህ ጥራጥሬዎችን መመገብ እንደ ገብስ፣ ቆሎ እንዲሁም ደግሞ ለውዝ ያሉ ጥራጥሬዎችን መመገብ እንግዲህ እጅግ በጣም በአፋጣኝ ሁኔታ የሰውነት ክብደት እንድንጨምር ይረዳናል። እንግዲህ ያም የሆነው በጥራጥሬዎች ውስጥ እጅግ በጣም ከፍተኛ ስብ፣ የተለያዩ የቅባታማ እህሎችን እናገኝበታለን። እንዲሁም ደግሞ ከፍተኛ በቂ ካሎሪን energy ን ይሰጡናል። ስለዚህ እንደ ጥራጥሬ፣ ቆሎ ያሉ ምግቦችን መመገብ እጅግ በጣም በቀላሉ ሰውነታችንን ቶሎ ለማምጣት እንዲሁም ደግሞ ክብደት ለመጨመር ይረዱናል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ ቶሎ ለመወፈር እንዲሁም ደግሞ በአንድ ሳምንት ውስጥ ሰውነታችን ላይ ለውጥ እንድናይ ወይም ደግሞ የሰውነት ክብደት እንድንጨምር በትንሽ ጊዜ ውስጥ በልተናቸው የሚያወፍሩን ወይም ደግሞ ክብደት እንድንጨምር የሚያደርጉንን ምግቦች ዘርዝሬላችኋለሁ። እጅግ በጣም እንግዲህ እነዚህ ምግቦች ከተጠቀማችሁ እንዲሁም ደግሞ እነዚህ ምግቦች በምግባችሁ ውስጥ ካካተታችሁ በትንሽ ጊዜ ውስጥ እና በአጭር ጊዜ ውስጥ የሰውነት ክብደት እንድትጨምሩ ይረዷችኋል ማለት ነው። እንዲሁም እንግዲህ ውድ የቻናል ቤተሰቦች፣ በዚህ ቪዲዮ ላይ ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። በዛሬ ቪዲዮ ላይ እንግዲህ በትንሽ ወይም ደግሞ በአጭር ጊዜ ውስጥ የሰውነት ክብደትን ለመጨመር የተስተካከለ የሰውነት አቋም እንዲኖረን የሚረዱን ምግቦች በስፋት ዘርዝሬላችኋለሁ። ሀሳብ ጥያቄ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁኝ። በሌላ በአዲስ ርዕስና በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። እወዳችኋለሁ።